የለውም። እኔ ዛሬ እኮ ዛሬ አድራለሁ እኮ አልሄድም። ስለዚህ ዛሬ ከእንትን ከሰራ ስልኩ ከተገናኘን እናገኛቸዋለን። ዛሬ ደግሞ ጊዜው ሲደርስ እንትን ይባላል። እኔ ግዴታ ነገር
እኛ ያለበት ቦታ ነው።
ችግር የለውም።
እንደውም እኔ ነገር ግን አብርሃም ታደሰ
ያለውን ነገር እንሞክር።
ሩታዬ ለቤተሰቦችሽ ያለሽን አላማ
ያለውን ነገር እንበል። ሲቀጥል ደግሞ ልጅ ለመቀበል ተቀብለዋል ነበር
ሚዲያ ከማውጣት በፊት ሲጀመር ውስጥ ማማከርም ማስተካከልም ሚዲያ ሰው ሚዲያ እንደው ሁሉ ነገር ማወቅ አለበት ማለት ነው።
መኖርማ እኮ ስልኩ
ከመጀመሪያ አንቺ ደስተኛ የምትሆኑ ቤተሰቦች እንዳብርሽ ማለት ቤተሰቦችን አቅፎ እንደሚሄድ ቤተሰቦችሽን አቅፈሽ ትዳርሽ ያማረና የሰመረ የሚሆነው ይሄ ቃቃ ጨዋታ ነው የሚመስለኝ። ቃቃ ጨዋታ ትዳርሽ ክብር ሳትሰጪ ቤተሰቦችሽን አስማምተሽ ትዳርሽን ማብራት ሳትፈልጊ
ያኔ ትቀርባለች፣ ችግር የለውም ነው። አሁን ሁለቴ ማግኘት
ምንም ደስታ ወደፊት ታገኛለሽ ብዬ አላስብም። ይሄ የእኔ አቋም ነው። Like subscribe እያደረጋችሁ ቪዲዮ ነው። እንደ አንድ ተመልካች እንደ አንድ audience ማለት ነው ስለ ሩታ ህይወት አንድ ነገር ልናገር። እስካሁን ድረስ አክስትን በሉት ወንድም የሚባሉትን በሉት ማንኛውንም በሉት ለጥቅምና ለጥቅም ብቻ እንጂ ትክክለኛ ቤተሰቦቻቸው የመጀመሪያ እናቷ የቤተሰቧ እስካሁን ድረስ በጥሩ ቪዲዮ በጥሩ ማንነት ያልመጡት እውነት ባይተዋር ሆና የእሷ ስራ ደስ ስላይላቸው የምትኖረው ህይወት ደስተኛ ባያረጋቸው የምትሰራው ስራ ህይወቷ ባይጥማቸው ነው ወላ ችግሩ ምንድን ነው ብላችሁ አስተውላችሁ ታውቃላችሁ? አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ family ሰላም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? እኔ ጋ ሰላም ነው። ክርስቲያን ወገኖቼም ሰላም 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 ብያለሁ። ይህም ቪዲዮ like፣ comment የተሰማችሁን የፈለጋችሁትን የመጻፍ መብት አላችሁ። ዛሬ የመጣሁት ትናንትና ሩታዬ ቪዲዮ ለቃለኝ አክስቷ ሽማግሌ ሁኒ ብሎ አብርሽ አምጥቷት ይዛት ቤት ሄዳለች። ቤት በመጣችው ልክ ግን ቪዲዮውን ሳየው በጣም ተሳዝናለች ሩታ። ለምን ብትሉ በህይወቷ ላይ ማንም ሰው ደስተኛ አይደለም በእሷ ቤተሰብ ውስጥ። እንደዛ የምላችሁ ምክንያት ምንም አይተሽ ምን አይተሽ ፋፊ ልትሉ ትችላላችሁ። ነገር ግን እስካሁን ድረስ ከቤተሰቧ ጋር ሰላም የሆነችበትን ቪዲዮ አይታችሁ ታውቃላችሁ? Family እንደ ሴትም እንደ ማንነትም ትታስቡት በአብርሽ ግንኙነት ማንኛውም ቤተሰብ ሩታ ላይ ጫና ከመፍጠር በቀር አንድ ቀን ደስተኛ ሆነው አያውቁም። ለምን? Commentator እናንተ የመሰላችሁትን የመጻፍ መብት አላችሁ። ይሄ ሚዲያ ነው። ማንንም ፈርታችሁ ማንም እንዲወዳችሁ ማንም እንዲያቀርባችሁ አይደለም። እኔ በጣም የምታሳዝነኝ እዚህ ላይ ነው። እኔ አንድ የምናገረው ነገር አለ። እንደ ተመልካች፣ እንደ audience፣ እንደ አብርሽና ሩታን አብሮ ሆኖ ደስ እንደሚለው ሴት እንደ አድናቂ እኔ ፋፊ ቁጥር አንዷ ነኝ። ማሽቃበጥ ማላቅ አልሽቃበጥም፣ አልፈልግም ማሽቃበጥ ምንም አይሰራልኝማ። ይሄ ሚዲያ ነው። ስለዚህ ሩታ ያንቺ ግንኙነት ያንቺ life ይሄ ጊዜያዊ ብልጭልጭ ስሜት ነገ ያልቃል። ትዳር ዘላቂ ነው። ትዳር ማለት መስዋዕት የሚከፈልበት፣ ብዙ ነገሮች የምታልፊበት፣ ብዙ ነገሮችን አስተውለሽ የምታልፊበት፣ በጣም ብዙ ራስሽን ዝቅ አድርገሽ የምታድሪበት ትዳር ነው። ነገር ግን አሁን የያዛችሁ እናንተ life እና ስሜታዊ ጊዜያዊ ነው። በዚህ ቦታ ላይ አንቺ ቤተሰቦች ሽማግሌ ተልኮ አግብተሽ ወግ ማድረግሽን እስካላየሽ ድረስ ትዳር አይባልም። እንደ ኢትዮጵያዊ አስተሳሰብ ኢትዮጵያዊ ሰርግ ካላየን፣ ቤተሰብና ቤተሰብ ግንኙነት ካላየን ይሄ የ life ህይወት ብለን ነው የምናስበው። እና ቆም ብለሽ አስበሽ ቤተሰቦችሽን ለማስማማት ቤተሰቦችሽን በፍቅር አብርሽ አሁን እንደሚያደርገው አይሸድ ቤተሰቡን ዙሪያውን አቅፎ ማንነቱን አስከብሮ በቤተሰቡ ዙሪያ ያለውን ሁሉንም አቅፎ ነው እየሄደ ያለው። አንቺ ግን ካየሁት አንስቼ ቪዲዮ እስካሁን ድረስ ሰላም ያለው ቪዲዮ ከቤተሰቦችሽ ጋር ሰርተሽ አታውቂም። ይሄ ምንድነው? ጊዜያዊ life ዝም ብሎ የወሬ life ነው እየኖርሽ ያለሽው እና ቆም ብለሽ እሰቢ። እንደ ሴት ቆም ብለሽ እሰቢ። ጥሩ አይደለም። ይሄ ፍላጎትሽም ሆነ የአብርሽም ስሜት ሆነ ያንቺም ሆነ ይቀራል። ትዳር ላይ የእናንተና የቤተሰብ አንድነት ይወስናል። ጂጂክያና የጂጂክያ ላይ መማር ትችላላችሁ ተፈለጋችሁ። ቤተሰብ ያላመነበት ትዳር፣ ቤተሰብ ፍቅርን ያልጨመረበት ትዳር መጨረሻው አያምርም። እመኑኝ። እኔ እስካሁን ሩታዬ ብዙ ቪዲዮ ነው አይታችኋል። ከመጨረሻ መጨረሻ መጨረሻ መጀመሪያ ቤተሰቦቿ ተስማምተው አንድ ቀን ቪዲዮ ሰርታ አታውቅም። እስካሁን ባይታወር ናት። እስካሁን የጥቅም ላይ ብቻ ነው ያለችው። ቤተሰብ አንድነት ማድረግ ላይ የለችበትም። አብርሽም የራሱን ቤተሰብ አቅፎ መሄድ እንጂ የእሷን ቤተሰቦች ምንም እያወቀ አይደለም። ይሄ ምንድን ነው? ትዳራቸውን ያሁንም የቁማር ትዳር አለ አይደለ? ይህ በቃ የቃቃ ጨዋታ። እናንተ ሴት ልጅ እኮ ከመጀመሪያ አንድ ወር ነው የሚወስድባት ቤተሰቧን ለማስማማት። ቤተሰብ እኮ ማንኛውም ቤተሰብ እኮ እኛ የምንፈልገውን እኮ አይቀበለንም። ነገር ግን አንድ ወር ውስጥ እናሳምናለን። ካለ ምላሳችን እናቴ ዋዬ፣ አባቴ ዋዬ፣ ወንድሜ ዋዬ ብለን አሳምነን ፍቅር አድርገን ነው ቁጭ የምናደርገው። እሷ አሁንም ያለችው ስሜት ውስጥ ነው። ይሄን ነገር ቆም ብላ ብታስብበት። እኔ ትናንትና አሁን ቪዲዮ ግልብጥብጥ አድርጌ ነው ያየሁት። የእሷ አሁንም ከቤተሰቦቿን እያከበረ ነገር አይደለም እየሰራች ያለችው። እራሷን የሚያስከብር ነገር አይደለም እየሰራችው ያለችው። እንኳን በቤተሰቡ አይደለም በአብርሽ ቤተሰብ እንድትጠላ የምታደርግ ቪዲዮ ነው እየለቀቀችልን ያለው። ማንም ሰው ክብር እየሰጣት አይደለም። ይሄ ምንድን ነው? የአረማመዷ ትክክል አይደለም። አሁንም ቆም ብላ አስባ ስለ ትዳሯ ብቻ ሳይሆን ስለ ቤተሰቧ ማሰብ አለባት። ቆም ብላ ወላሂ ፍቅር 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 ቤተሰብ የወደደው ቤተሰብ እንኳ ባይወድ በትንሽ ነገር የሚሞኝ ቤተሰብ፣ ማንኛውም ቤተሰብ የዋህ ነን፣ የዋህ ናቸው። በትንሽ ነገር አስማምታ ራሷን እስካሁን ቤተሰቧን አንድ ያላረገ ሴትዮ ዛሬ ላይ ስለ ትዳር ስናወራ ስለ እነሱ ገብተን እኔ በጣም ነው እኔ ቃቃ ነው የሚመስለኝ በእውነት። Like አድርጉ፣ subscribe አድርጉ፣ የተሰማችሁን ጻፉ። ማንኛችንም ሴት ይሄን ነገር ልብ ማለት አለብን። እኛ ሴቶች በጣም ብልሆች ነን። እንኳን ይሄን ብዙ እናሳካለን፣ ብዙ ነገር ማስተካከል እንችላለን። እስካሁን ቤተሰቧን ያላስማማኝ ሴትዮ በእሷ ህይወት ላይ ዛሬ ላይ ድራማ ላይ ብቻ እየቀላቀለች እድሜ ማራዘሚያ ስራ ብቻ save ያደረገችው ትዳር ነገ ላይ እኔ ዋስትና አለው ብዬ አላስብም። እንዴት ነው ቤተሰብና ቤተሰብ እስካሁን ድረስ ሳይተዋወቅ ሳይወያይ የእሷ ትዳር ውስጥ ጠለቃ እየገቡ ይሄ ትዳር ነው እንዴ? ትዳር አይደለም። እና ሩታ አሁንም ቆም ብለሽ የምታስቢው ነገር ከመጀመሪያ የቤተሰቦችሽን ባልሽን የምታስወድጅበትን ነገር መስራት አለብሽ። ይሄ ልጅ ያለው ልጅ የለውም መድሬሽ ምናምን ይሄ ያለፈ ህይወት እኔ ተራ ነው። ይሄ ስራ አይመስለኝም። እኔ ሲጀመር ሩታ ላይ አሁንም ገና የማልተሰራ ነገር አለ፣ ገና ያልተፈታ ነገር አለ፣ ገና ብዙ ነገር አለ። ጠብቁ። እንዴት ነው ቤተሰቦች እስካሁን ጥሩ ቪዲዮ ሲሰሩ አይታችሁ ታውቃላችሁ? እሷ ገብታ ታውቃለች፣ ሰርታ ታውቃለች። ሁል ጊዜ ጭቅጭቅ ቪዲዮ፣ ሁል ጊዜ አብርሽን እንደማይፈልጉት አብርሽን እንትን የሚል ቪዲዮ ነው የምታመጣ። ይሄ ሁሉ ይሄ ምንድን ነው? ጥቅምን እንጂ ዶላር ላይ እንደሆነ እየሰራች ያለችው አብርሽን ቤተሰቧ እንደወድላትና እንዲቀበላት አልሰራችም ሩታ። ይሄን ደግሞ ያልሰራች ሴት ነገ ትዳሯ ያምራል ብዬ አላስብም። ቀልድ ነው እንዴ? ቤተሰብ የጠላው ትዳር እኮ ትዳር አይደለም። ለጊዜው ለስሜቷ ያው ሆሆሆሆ ጥላቱም ወዳጁም ያሽካብትልሻል። ነገ ግን ወይ ትወልጂ ወይ አርግዘሽ የሆነ ነገር ድክመት አለ። ሴት ልጅ እንደዚህ ውበታችን እንዳማራ እኮ አይደለም የምንቀረው። ዝቅ ማለት አለ፣ መንበሰቋቆል አለ፣ ቤቴ ቤቴ ማለት አለ።
ቀልድ አይደለም ትዳር፣ በእውነት ቀልድ አይደለም። ልብ ብለሽ ሂጂ ሩታ፣ እንደምታይ ተስፋ አደርጋለሁ። እንደምትአይኝ ተስፋ አደርጋለሁ። ከመጀመሪያ ቤተሰቦችሽንና አብርሽን አስማሚ። ሴት ልባም ሴት እንደዛ ነው የምታደርገው። ማንኛችንም ባሎቻችንን ወደውልን አግብተን አይደለም፣ አስማምተን ልጅ ወልደን ትልቅ ቦታ የደረስነው መጀመሪያ አስማምተን ነው። ማንም ሰው ሁልሽም ትተዋወቂያለሽ። የኢትዮጵያ ትዳር አንድ እንቅፋት የሌለበት የለም። ነገር ግን ሴት ብልህተኛ ናት። ከራሷ ህይወቷንና የራሷን ተምታመቻች ቤተሰቧንና ባሏን ማስማማት ይቀርማታል። ጀግና ሴት። እኔ አሁን ምንም እያማረኝ አይደለም። ልጅ ያለው አብርሽ ምናምን 99 ላይ ቢኖረው እኔ ለእሱ ልጅ ምንም ቦታ አልሰጠውም። ከእሷ በፊት የመጣ ልጅ ልጅ ይኑረው ምን ችግር አለው? ያ አይደለም ለእኔ sense የሚሰጠኝ የእሷ ህይወት ቤተሰቧን እስካሁን ተስማምታ ያልመጣች ሴት ቃቃ ጨዋታ ነው እኔ የእሷ ህይወት ብዬ የማስበው። እና like፣ subscribe፣ የተሰማችሁን ጻፉ። ወዳችኋለሁ፣ አከብራችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ይህን ቪዲዮ እስከ መጨረሻ አይታችሁ የፈለጋችሁትን comment ጻፉ። ቅድሚያ ቤተሰብ ይቀርማል።